እንዳልኩኝ አድርጋችሁ ልታነካኩ አይሳካላችሁ። By the way ምን አቅም ኖሯችሁ ሲጀመር ምን አቅም አላችሁ? ሚዲያ ላይ እኮ ነው comment የሚሰጡትን ሰዎች። እኔ አንቺ ደግሞ ምን አባሽ እዚህ comment ላይ ስም ትጽፊያለሽ? Comment ላይ ያሉትን ሰዎች የምታንጫጩት በእኔ ህይወት የምታመጡት ቅንጣት ያህል ነገር የለም። እኔ የጀግና ጀግና ነኝ። ጀግንነት ለእናንተ የዘለፋችሁን፣ ያዋረዳችሁን፣ ያቀለላችሁን፣ በአፉ የተጸዳዳባችሁን እላይ መካብ ነው። አያችሁ፣ የእኔ ቪዲዮ ላይ የቱ ጋ ነው መጥፎ ቃል የተናገርኩት? የቱ ጋ ነው? ያ ኢትዮጵያ ህጻናቶቹ ወጥተው first ኦሮሞ ሲሉ ብያለው፣ ሀይ ብያለው። አሁንም እኮ እያልኳችሁ እኮ ነው። አሁንም ብያለው እኮ ያልኩት እንደዚህ እኮ ለማለት ነው አላልኩም፣ ብያለው። ግን ፖለቲካም አይደለም፣ በፖለቲካም ሰርቻ አይደለም ምናምን፣ እንደ ኢትዮጵያዊ ስለ ሀገሬ ስለሚያሳስበኝ ተናግሬያለሁ። በቃ ተናግሬያለሁ። በተቀረ ዊሊያሾ እከሌን ተናግረሽ ነበር ጉድሽ ፈላ። ኢትዮጵያ ነው ያለሁት። መጠየቅ የሚፈልግ የህግ አካል መምጣት ይችላል። በቃ ይሄን ነው የምላችሁ። ተረዳችሁ? ፈርቼ አላውቅም። ሊያሾ surgery ን ይቅርታ ትጠይቅ ስትል የእሷ ጉድ ምንም ጉድ የለብኝም። ሞታችሁንና መደፈራችሁን ቅሌታችሁን በአንደበቷ እንደዚያ ያረከሰቻችሁን ክባችሁ ሊያሾ የተናገረችው ነገር እናንተን የሚያሳዝናችሁ መስሏችሁ ከሆነ አይሳካላችሁ። እስኪ ልብ ያለው እኮ ነው፣ by the way ልብ ያለው ነው። አገር መጥቶ የሚኖረው ልብ ያለው ነው። ልብ ያለው ሰው ነው። ጀግና የሆነ ሰው ነው። ኢትዮጵያ መጥቶ የሚኖረው ጀግና የሆነ ሰው ነው። ይሄን ማወቅ አለባችሁ። ጀግና የሆነ ሰው ነው። ጀግንነት በ social media በማውራት አይደለም። በመለፍ አትመጣም እንዴ ስቱ ጥሪያት ሄደሽ ዘግቶ ነው እኮ ጥሪያታ ቀዘቀዘ ነው። በጣም ነው ግን የምትገርሙት። በጣም ነው እንዴ የምትቀኑት? በጣም ነው እንዴ ያቃጠልኳችሁ? በጣም ነው እንዴ ያንገበገብኳችሁ? እየተከፈላችሁ እኮ ስለምታወሩ እኮ ነው። እየተከፈላችሁ ስለምታወሩ፣ እየተከፈላችሁ ስለምታደንቁ እኮ ነው በእኔ የምትቃጠሉት። ከእኔ 05 ሳንቲም አታገኙ። ምክንያቱም እኔም እንደናንተ social media ሰሪ ነኝ። No ምንም አታገኙ። ምንም ምንም። ወይኔ ጉዷ ፈላ። ወይኔ እንደዚህ ብላ ነበረ። አዎ ብዬ ነበረ እንዴ፣ አዎ ብዬ ነበረ። ግን እንደ እውነቱና እንደ ትክክለኛው ከሆነ ይህ ወንድማችን በህይወት የለም። የሁሉም ልብ ውስጥ የቀረ ሰው ነው። እንዴ ሀጫሉ እኮ ፖለቲከኛ ሆኖ አይደለም እኛ የምናውቀው፣ ዘፋኝ ሆኖ ነው የምናውቀው አይደል? እንደ ሁላችንም ዘፋኝን ደግሞ በሰዓቱ የመደገፍም የመቃወምም መብት አለን። ህይወቱን ሲሰዋ ደግሞ ይህን ሰው አክብረን አስቀምጠነዋል፣ አንግሰን አስቀምጠነዋል። ምን እንደምታወሩት እንዲህ ብለሽ ነበር አንቺ ፖለቲከኛ አይደለሽም እንደዚህ ብለሽ ልታሳቅቁ የምትመጡበት መንገድ ያስቀኛል። አመናችሁም አላመናችሁም በጣም ነው እንጂ የተቃጠለው። እንደ አበዱ እኮ guys፣ ጌታ ነስር በነስር ነው የምትሉት። ገና ገና ትጨነቃ by the way በእኔ በጣም ነው የምትጨነቁት። አስጨንቃችኋለሁ። ቁጭ ብለሽ ያለሽ አስጨንቅሻለሁ። እንትን እንዳይልሽ የኔ ፍቅር፣ እኔ እንደው ስታስቢ እንትን የሚለኝ ፊት ያለኝ ይመስላል። በጣም ነው ያሳቃችሁኝ። ሊያሱ surgery ን ይቅርታ ስትል ደደብነታችሁ ምን ያህል ምን ያህል ምን ያህል። እኔ በጣም ግን የማዝነው እንደ ብላ ነው እነግራችኋለሁ። በጣም የምታሳዝኑኝ በምን እንደሆነ ታውቃላችሁ? እግዚአብሔር ምስክሬ ነው። ቆይ ልብላ። ምን ሆነሽ ነው? ምን ሆና ነው? አሁን እየሆነሽ ነው? ማርያምን ቀዘቀዘልሽ ቢያት ከስኔ ጥብስ አልበላም ታውቃላችሁ። ቁርጥ ነው በላው። ቱቱ ደግሞ ጥብስ በላ ጥብሳ Jesus Jesus።
ጆሮ ውስጥ ነው የገባው። By the way ሚጥሚጣ ቁጭ ቁጫው ቡርቴ ለምን አበይም ጥሬ ስጋ እንጀራ ጨምረሽ ያው እንጀራው ዘላ ይልሻል እንዴ? ለምን ነው የማበይው? ነይ ጥሬ ስጋ ልስጥሽ። ነይ ከትፌዋለሁ። ይጣፍጣል። ማርያምን ነይ ታድላ ቡርቴ ጥሬ ስጋ አትወድም። ወይ በነገራችን ላይ ስለ ጆሲ መረጃ ይዤላችሁ መጥቻለሁ። ለጆሲ እና የባለቤቱ ጉድ ስለ እሱ እናወራለን። የምነግራችሁ ጉድ አለ። Anyways ያዳምጣችሁ። ወይ ወይ የኔ ውድ ራስሽን ጠብቂ እንዴ ማሬ፣ የኔ ፍቅር። በነገራችን ላይ ኢትዮጵያ ያለ ሰው እኮ አይደለም እንደዚህ የሚለው፣ ውጭ ሀገር ያለ ሰው ነው እንደዚህ የሚያወራው። እና life ኣቸውን ስለ የቀሟቸው ነው የሚመስላቸው። እኔ ደግሞ እግዚአብሔር የጻፈልኝ ህይወት ነው የምኖረው። በዚህም ተብጨለጨሽ በዚህ ማወራሽ እንደነገርኳችሁ እኔ ተከፍሎኝ የማወራ ሰው አይደለሁም። ወይ ብር ተከፍሎኝ ጥቅም አግኝቼ የማወራ ሰው አይደለሁም። ስለ እውነት የምናገር ልጅ ነኝ እስከሚገባኝ ድረስ ማለት ነው። አይ ቆይ ዛሬ ሊያን ከሰደብሻት አንበሳ ወርድልሻለሁ ወይ ብር ሰጥሻለሁ ተብዬ የሚወራልኝ ልጅ አይደለሁም። እኔ ለሁላችሁ ሚዲያ ላይ ላላችሁ ሰዎች እበቃለሁ፣ እበቃለሁ ለሁላችሁ። እናንተ ተደራጅታችሁ በማህበር ብትመጡ እኔ እንደዚህ እየበላው የልቤን ነግሬያችሁ አሳብጃችሁ እወጣለሁ። ለልጅ ሙሉ ስታወሩ ታድራላችሁ እንዴ? ወይኔ ቡርቴ፣ ወይኔ አሙቄው። እሺ አሙቂልኝ እንጂ። ወይ ኧረ ቤተሰብ አሙቀሻል። ፀጉርሽ ውስጥ ፀጉር ምግብ ውስጥ የለም የኔ ፍቅር፣ ምንም የለም። አውጪው ነይና